አሰሪዎች አውጥተው ጣሉኝ። እባካችሁ ድረሱልኝ። ይህን ሰፈር የምታውቁ ካላችሁ አሰሪዎች አውጥተው ፓስፖርትም ደሞዝም ሳይሰጡ ጣሉኝ።
ችርስ መሄድ ሳንፈልግ ሶስት ቤት አንሰራም ስላልን ልብሳችንን እንኳ ሳንሰበስብ ድንገት ላሳፈሩን። ወላሂ ያማል፣ በጣም ከፋኝ። ብቻ አልሐምዱሊላህ አላህ የተሻለ ነገር አለው ትላለች ሌላኛው እህታችን። አብሽር የኔ ጀግና እህት፣ ከእሷ ቤት ተጂ ከእሷ ሀገር ብትበረሪ እድሜ ለወላድ አገር ሞልቷል፣ ቤት ሞልቷል። እንኳንም አልሰራሽላት ጀግና ነሽ። የእውነት ከአንቺ በኋላ ለሚመጡ እህቶች ራሱ መብታቸው እንዲከበር ምክንያት ትሆኛቸዋለሽ። በዚህ አጋጣሚ ስሙ የሀገሬ ልጆች ማለት ነው። በባዶ መዳሜ ወታ ጣለችኝ፣ መዳሜ ደሞዝ ቀማችኝ፣ መዳሜ ደበደበችኝ ማለት ማፊ ፋይዳ ይሄን ነገር እስካላደረጋችሁ ድረስ ማለት ነው። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ክርስቲያን ወገኖቼ ሰላም ብያለሁ። እንዴት ናችሁ? እኔ ያለው አልሐምዱሊላ መይሙ ሸቃሊት ነኝ። ዛሬም በአዲስ ቪዲዮ መጥቻለሁ። አብራችሁኝ ቆዩ። ለቻናሉም አዲስ ከሆናችሁ like፣ subscribe በማድረግ ቤተሰብ ሁኑ። ውድ ቤተሰቦች የሀገሬ ልጆች፣ ቀደም ሲል የሁለት እህቶችን አንደኛዋን ቪዲዮ አንደኛዋ ደግሞ እንግዲህ ያለባትን ችግር በጽሁፍ ያስቀመጠችውን ነበር ያካፈልኳችሁ። በእነሱ ዙሪያ ነው የመጣሁት ማለት ነው። አንደኛዋ እህታችን እንግዲህ እንዳያችኋት ወይንም ቪዲዮ እንደሰማችሁት አሰሪዎቼ አውጥተው ጥለውኛል፣ እባካችሁን ድረሱልኝ ብላ እያለቃቀሰች ነው ማለት ነው። ስሙኝ የሀገሬ ልጆች፣ ሰሞኑን social media ላይ የነበረውን ነገር ሁላችንም አይተናል። ለዚያውም እሷ ሳትሆን ሌላ ሰው በቀረጸው ነገር ግን እሷ እንደተጎዳች እሷ እንደተበደለች የሚያሳይ ቪዲዮ ስለሆነ እህታችን ካሳ ተክሳ በደለኞች ወይም ደግሞ ግፈኞች ደግሞ በሕግ ቁጥጥር ስር እንደሆኑ አይተናል። ለምንድን ነው ይሄ የሆነው? ማስረጃ ያን ቪዲዮ ስለተገኘላት ነው አይደለ? ምንላችሁ ፈልጌ ነው። በጥቅሉ ህጋዊ ሆናችሁ አረብ ቤት ውስጥ እየሰራችሁ ይቺ ልጅ ምንድናለች? ፓስፖርቴንም አልሰጠኝም ደሞዜንም አልሰጠኝም፣ እባክህን ፓስፖርቴንም ደሞዜንም ስጠኝ እያልኩ ስለምነው ለመስጠት ፈቃደኛ አይደለም አለች። ያ ማለት ከሰውየው ጋር በሰፊው ማውራት እድሉን አግኝታለች። ጀግና የሆኑ እህቶች ቪዲዮ ይቀርጻሉ። ቪዲዮ እንኳን መቅረጽ ባትችሉ ስትደበደቡ፣ ስትሰደቡ፣ ከቤት ስትባረሩ፣ ደሞዝ ስጡን እያላችሁ እምቢ ሲሏችሁ ውጡልን ስትባሉ ለምንድን ነው record የማታደርጉት? የሀገሬ ልጆች ትንሽም ብትሆን እኮ ማስረጃ ትጠቅማችኋለች። ማስረጃ ይጠቅማል። ስለዚህ ውጡም ስትባሉ ምንም ስትባሉ ይሄን ያክል የማውራት እድል ካላችሁ ለምንድን ነው ቪዲዮ ለምንድን ነው record ስ የማታደርጉት? አሁን ይቺ እህታችን እንዳያችኋት ይሄን ቪዲዮ ሰርታ ቲክቶክ ላይ አምጥታ post አድርገዋለች። እስከዚህን ደረጃ ማድረግ እየቻላችሁ ግን በቀላሉ ነገር ስልካችሁን ለምሳሌ ወደፊታችሁ አዙራችሁ ወደ ሆዳችሁ አስጠግታችሁ ማለት ነው፣ ወይም ወደ አንገታችሁ ጠጋ አድርጋችሁ ልክ ዝም ብላችሁ የምታወሩ መስላችሁ አፋችሁ ከእነሱ ጋር ሆኖ እናንተ record እኮ ማድረግ ትችላላችሁ። የሀገሬ ልጆች አንድ ነገር ልንገራችሁ። አሁን ይች ልጅ በዚህ ሁኔታ ውስጥ ሆና ራሱ ለፖሊስ ደውላ ፖሊስ ራሱ ቢመጣላት ማለት ነው እሷው ተጎድታ እሷኑ ደግሞ ጥፋተኛ ሊያደርጓት ይችላሉ። ለምን ብትሉ ምንም አይነት ማስረጃ ሊያዘችም አይደለ ውጭ ሲሏት ሲያባረሯት ቪዲዮም ሆነ voice የላትም። ስለዚህ እኛ ላልናት ብለው ይባስ ብለው ደግሞ እኛ ከሌለንበት ነው ከቤታችን ጠፍታ የወጣችሁ ዘርፋን የወጣችሁ ሁሉ ሊሏችሁ ይችላሉ። እነሱም ቋንቋ በደንብ ይችላሉ። እነሱም በደንብ ማስረዳትም ይችላሉ። ከዚያ ደግሞ እናንተ ደግሞ ምንም አይነት ማስረጃም ስለሌላችሁ አሀ እንደዚያ ነው እንዲያደረግሽ ተብላችሁ ከበደላችሁ በላይ ደግሞ ጥፋተኛ ተብላችሁ በሌላ መንገድ ደግሞ ተጠያቂ ልትሆኑ ነው። ስለዚህ ምንም ይሁን ምንም ከአረቦቹ ጋር ንግግር ስትጀምሩ record አድርጎ የሀገሬ ልጆች፣ አይጎዳችሁም፣ ይጠቅማችኋል። ከሌላ ዜጎች ተማሩ ወላሂ። እና ይሄ ነው። ሌላኛው ደግሞ እናንተ ሳትፈልጉ ከዚያ ቤት እንድትባረሩ የሚያደርጋችሁ፣ እናንተ ሳትፈልጉ ወደ ሀገራችሁ እንድትሳፈሩ የሚያደርጋችሁ እነዚህ ሁለት ነገሮች ላይ ትኩረት አድርጉ ማለት ነው። ሰሞኑን አንዲት እህቴ እያወራች ነበር እና ከመጡ 2 ዓመቴን እየጨረስኩ ነው። ነገር ግን ሰዎችን ስጠይቃቸው በ plane አትሄጂም በባህር ነው የምትሄጂ አሉኝ። በባህር ጉዞ አለ እንዴ አለችኝ። ለምንድን ነው እንደዚህ የሆነ ስላት የመኖሪያ ወረቀቴ እስካሁን ድረስ አልተሰራልኝም አለች። 2 ዓመት ሙሉ። አንዳንድ ሰዎች አይታችኋቸው ከሆነ የመኖሪያ ወረቀት ባይሰራም ችግር የለውም ምክንያቱም የሚጠየቁት አሰሪዎቻቸው ናችሁ ብሎ ያዘናጓቸዋል። እውነት እንዳይመስላችሁ የሀገሬ ልጆች፣ ዞሮ ዞሮ የምትጎዱት እናንተ ናችሁ። ለምን ብትሉ እነዚያ ሰዎች ያንን የቀራማ ብር ላለመክፈል ሲሉ እናንተን አውጥተው ይጥሏቸዋል። እናንተን በባህር ይወረውሯቸዋል። ያ ነገር ሲሆን ታዲያ ማን ነው የሚጎዳው? እናንተ አይደላችሁም? ስለዚህ መታችሁ ቢያንስ እስከ 3 ወር ድረስ ወረቀታችሁ ካልተሰራላችሁ ለምን አልተሰራልኝም ብላችሁ ጠይቁ። ጠይቋችሁ ዝም አትበሉ። ገባችሁ? ወረቀት መሰራቱ ለእናንተም ለእነሱ ነው የሚጠቅሙ። በተለይ ደግሞ ለእናንተ ወረቀት ከሌላችሁ መታከም ራሱ አትችሉ፣ እንደፈለጋችሁ ነጻነት የላችሁ። በቃ ህገ ወጥ እኮ ናችሁ እናንተ ማለት ህገ ወጥ።
በስሙ ህገ ወጥ ናችሁ። በደህና ደሞዝ ወጥታችሁ ብትሰሩ ይሻላል። ልክ እንደ ኩንትራት የኩንትራት ደሞዝ እየተከፈላችሁ ልክ እንደ ኩንትራት ተጨቁናችሁ እየኖራችሁ ግን ኩንትራት ማግኘት ያለበትን መብት እያገኛችሁ አይደለም። ስለዚህ የዚህ ነገር ደግሞ ትኩረት አድርጉበት። ሌላኛው ደሞዝ፣ ይቼታችን እንደሰማችኋት ደሞዜን ስጠኝ ስለው እምቢ ብሎኛል ብላለች። ደሞዝ ሲጠራቀምባቸው እንዳይጠየቁ ወይም ያንን ነገር መክፈል ሲያቅታቸው እናንተን አውጥተው ይጥሏቸዋል። ስለዚህ ደሞዛችሁንም በየወሩ ተቀበሉ። እናንተ ምን ስለሆኑ ነው እነሱ የእናት ናቸው የአባት ጥውር በነጻ የምታገለግሏችሁ? ህጋዊ ናችሁ። ህጉን ጠብቃችሁ እስከሄዳችሁ ድረስ ወላሂ አረብ ሀገር ማለት ነው ምንም አትሆንም። በህጉ ከሄዳችሁ መብታችሁ ይከበርላችኋል። ገባችሁ? አንድ ወር እሺ ሰርታችሁ አይ በዚህ በዚህ ምክንያት የዚህ ወር ደሞዝ የለኝም ካሏችሁ ሁለተኛው ወር ሲደርስ ፍጥጥ አድርጋችሁ ያዟችሁ። የለኝም እንደዚህ በዚህ ወጥቶ በዚህ ወርዶ ካሏችሁ ግን እጅሽን አጣጥፈሽ ቁጭ በቃ ኸላስ። ሁሌም እንደምላችሁ እነሱ ከኛ የሚፈልጉት አንድ ነገር አለ፣ እነሱም ከኛ የሚፈልጉት አንድ ነገር አለ። ያን ነገር ስታጣ ወይ ደሞዝሽን ትሰጥሻለች፣ ወይ ታሳፍርሻለች፣ ወይ ቢሮ ትወስድሻለች። ማን ስሎች ነው ለእሷ አመት 2 አመት። ለዚሁም እኮ social media እየተጠቀማችሁ በየቀኑ አሁን ላይ እኮ ወላሂ በአንዳንድ በኩል ያሁን ጊዜ ስደተኞች ሁሌም እንደምላችሁ እድለኞች ነን። ለምን ሀታ የፈለገ ያክል እንኳ አዲስ ብትመጡ ማለት ተሞክሯችን እያካፈልናችሁ ነው። ከዚህ መማር ትችላላችሁ። ስለዚህ አልሰራም ብላችሁ ቁጭ በሉ ደሞዝ ካልተከፈላችሁ። እውነቴን ነው የምላችሁ። እና ልጅቷ ሳውዲ ነው ያለችው። አስቡት፣ በዚህ ሙቀት አውጥተው ጥለው ከባድ ነው። ይሄ ነገር እንዳይደርስባችሁ ጥንቃቄ አድርጉ። ግን ደግሞ የሰው ቤት ነው፣ ግን ደግሞ ሰዎች ናችሁ እንዳልኳችሁ እንደዚህ ድንገት ድንገት ሆነ አስበውበት የሆነ ግጭት ውስጥ ስትገቡ ማስረጃ ያዙ፣ ይጠቅማችኋል። በቃ ይሄ ነው። ሌላኛው እህታችን እንግዲህ የኔ ጀግና የኔ ኩሩ እህት ምን እንዳለች ቪዲዮ ሰርታለች። እሷም በነገራችን ላይ ያው ጽሁፉ ብታስቀምጥም በእርግጥ በአፏ ያለችው ነገር የለም፣ በጽሁፍ ነው ሀሳቧን የገለጠችው። እሱ ምንድን ነው? ቸርስ ብላለች። እንግዲህ ሳንፈልግ ወደ ሀገራችን ለተሳፈርነ ወላሂ ከፍቶኛል ብላለች። እሱ ምንድን ነው መሰላችሁ? እሷም እንግዲህ መዳም ቤት ውስጥ ኩንትራት እየሰራች ነው የምትኖረው። እየሰራች እያለ ግን ከአንድ ቤት ብቻ አይደለም የሚያሰሯት፣ ገባችሁ? ከሶስት ቤት ወይም ከሶስት ሰው ቤት እንድሰራላቸው ይፈልጋሉ። የእኔ ጀግና እህት ግን የቀረው ይቀራል እንጂ ይህንስ አላደርገውም ትላችኋለች። ገባችሁ? አልሰራም፣ እኔ የመጣሁት ለአንድ ቤት ነው። ስለዚህ መስራት ካለብኝ ከአንድ ቤት እንጂ ለምንድን ነው ከሶስት ቤት የምሰራው ስትላቸው እሷ ሳታውቅ ሳይነግሯት ልብሷን እንኳ ሳትረትብ ትኬት ቆርጦ አምጥቶ ኤርፖርት ወስዶ ጥሏታል ማለት ነው። እና ሰው ነች፣ ሰዎች ነን አይደለም? እናስባለን፣ ብዙ አላማ፣ ብዙ ፕላን አለን። ስለዚህ እናንተ ደግሞ ሰራለሁ ብላችሁ አስባችሁ በተቀመጣችሁበት ቅጽበት ከጧት ከማታ ሳታስቡት እንደዚህ ያለ ነገር ሲመጣባችሁ ልትደናገጡ ትችላላችሁ። የምር ከፍቶኛል ወላሂ ምናምን ያማል ምናምን ብላ post አድርጋለች። ግን አትደንግጡ የአገሬ ልጆች፣ ደግን ያደረገችው ወላሂ በጣም ጥሩ ስራን የሰራችሁ። በእርግጥ ለጊዜው ልትደናገጥ ለጊዜው ሊከፋት ይችላል። ምክንያቱም የመጣችበት ድዋን መን ያልከፈለችም ይሆናል። ግን አብሽሩ፣ ነገም ሌላ ቀን ነው፣ ያልፋል ማለት ነው። ሌላውን ተውትና ከእሷ በኋላ ለሚመጡ እህቶች ራሱ ወላሂ መብታቸው እንዲከበሩ ነው ያደረገቻቸው። ለምን ብትሉ ነገም አንዲት ሰራተኛ መጥተው እንደዚህ ብናደርጋት አይ እንደዚህ አስኝ ሰራተኛ አልሰራም ትልና ለባስ ብራችንም ባክኖ ይቀራል። ስለዚህ ከአንድ ቤት ብቻ ትስራ አናሰራትም ብለው ወይንም ደግሞ ከእሷ በኋላ የምትመጣ ሰራተኛ ሌላ ቤት እጅ አልሰራም ብትል በቃ ካሁን በኋላ ይናገሯት። ለምን መብቷ ነው። ያመጣቻት ለአንድ ቤት እንጂ እንቡላል እያዞረች ልታስፈጋት የዘር ማንዝሯን ልትሰራላት አይደለም ከቢሮ ፈርማ ያመጣቻት። እና ይሄ ነገር አለ። ስሩ ስትባሉ ሌላ ቤት አትስሩ። በነገራችን ላይ እንዲሁም ደግሞ ኮንትራት ቤት ሆናችሁ ማለት ነው። አሁን እች ልጅ ውጭ አሉኝ አለች። ገባችሁ? ውጡ ስትባሉ ሰተት ብላችሁ አትውጡ። እስኪ ሰተት ብላችሁ አትውጡ። ለምን ብትሉ ህጋዊ ናችሁ፣ ፈርመው ነው ያመጧችሁ። አልወጣም ብላችሁ ቀውጡት። ጩሁ እንጂ ዝም ብላችሁ አውጥቶ ሲወረውራችሁ ልክ እንደ ውሻ አትወርወሩ። ኧረ ውሻ በራሱ በቀላሉ አይወጣም። እና ይሄ ልላችሁ ነው እህቶች፣ አላህ ይድረስላችሁ። በጭንቀት ውስጥ ያላችሁ የሰው ቤት የሰው ነው፣ ከባድ ነው ወላሂ እያየን ያለው ነገር እና ለማንኛውም አብሽሩ፣ ጥንቃቄ አድርጉ።